አባቱ ደጀን እናቱ ጣና፣ የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
በአባይ ተፋሰስ የራስጌና የግርጌ ሀገራት መካከል ያለውና በወንዙ አጠቃቀም መብቶች ዙሪያ የሚያጠነጥነው አለመግባባት ቀጥሏል። በአባይ ወንዝ ላይ የመብትና ግዴታና ተቋማዊ አደረጃጀትን የሚመሰርት አዲስ የትብብር ስምምነት ማዕቀፍ ተዘጋጅቶ የቀረበ ቢሆንም፣ ከተፋሰሱ ሀገራት ሁለቱ ሱዳንና ግብጽ ከሌሎቹ ጋር አንድ ወጥ በሆነ የጋራ መግባባት ላይ መድረስ ባለመቻላቸው ማዕቀፉን በሁሉም አባል ሀገራት ማጽደቅና መተግበር አልተቻለም። ለዚህ አለመግባባት በርካታ ምክንያቶች መጥቀስ ቢቻልም፣ ዋናው እንቅፋት ቀደም ሲል የወንዙን አጠቃቀም አስመልክቶ የተፈረሙ ስምምነቶች ጉዳይ ነው። ዛሬ በስድስት የተፋሰሱ ሀገራት ተቀባይነት አግኝቶ በተፈረመው የትብብር ማዕቀፍ እንደተመለከተው ቀድሞ የተፈረሙ የቅኝ ግዛት ዘመን ስምምነቶች ሙሉ ለሙሉ ቀሪ የሚያደርጉ ሲሆን፣ ግብጽና ሱዳን ይህንን በላይኛው ተፋሰስ ሀገራት የቀረበውን ረቂቅ አንቀጽ አልተቀበሉትም። ግብጽ ያለፈው ስምምነት ይሻር ከተባለ የውሃ ዋስትና መብቷን የሚያረጋግጥ አዲስ ጽንሰ ሀሳብ በስምምነቱ ውስጥ መካተት አለበት በማለት ያቀረበችውን ሀሳብ ተከትሎ የውሃ ዋስትናን የሚጠብቅና የሚያከብር ሀረግ በትብብር ማዕቀፉ አንቀጽ 14 እንዲካተት አድርገዋል። ይህ ሀረግና አንቀጹ የተቀረጸበት አግባብ ግን የተፋሰሱን ሀገራት በሁለት የተለያዩ አቋሞች ከፋፍሏቸው ቆይቷል። በአንድ በኩል ኢትዮጵያን ጨምሮ በወንዙ ከላይ በኩል ያሉት ሀገራት በጋራ ያቀረቡት አንቀጽ በወንዙ ውሃ የሚጠቀም ማንኛውም ሀገር የሌላውን ተጋሪ ሀገር የውሃ ዋስትና ባለመጉዳት መስራት አለበት የሚል ሲሆን፣ ግብጽና ሱዳን በበኩላቸው ያቀረቡት ረቂቅ ይዘት በወንዙ ውሃ የሚጠቀም ሀገር የሌላውን ተጋሪ ሀገር የውሃ ዋስትና እንዲሁም ወቅታዊ ግልጋሎትና መብት ሳይነካ መከናወን አለበት የሚል አንቀጽ እንዲገባ ጠይቀዋል። ግብጽና ሱዳን ያቀረቡት ሀሳብ ቀደም ሲል እንዳስታወቁት ሁሉ ከዚህ በፊት የአባይ ወንዝን አጠቃቀምና አስተዳደርን አስመልክቶ የተፈረሙ ስምምነቶች መከበር አለባቸው የሚል አንደምታ ያለው ሆኖ ነው የተገኘው። ይህ ደግሞ አሁን ካለው የዓለም እውነታ ጋር የማይጣጣም ከመሆኑ በላይ የተጠቀሱት መርሆችን ይዘት የሚጻረር በመሆኑ ተቀባይነት የለውም። ግብጽ የምታነሳው የውሃ ዋስትና ጥያቄ አገሪቱ ወቅታዊውን ኢፍትሐዊ ግልጋሎት ለማስቀጠል ከማሰብ በመነጨ መንፈስ የተሰነዘረና በዓለም አቀፍ ሕግ ምንም መሰረት የሌለው አስተሳሰብ ነው የሚሉት ኢትዮጵያንም ሆነ ሌሎች የተፋሰሱን ሀገራት ግዴታ ውስጥ የማያስገባ በመሆኑ ሀገራቱ ወንዙን በፍትሐዊ ግልጋሎት ላይ የመዋል መብታቸውን ተግባራዊ ከማድረግ የሚከለክላቸው አለመሆኑን ይገልጻሉ።
አባይን አባይን አባይ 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 ነይ አባይ።
በአባይ ወንዝ ላይ የተካሄዱ የልማት ስራዎችና የትብብር ጉዳይ። የአባይን ተፋሰስ ሀገራት በአንድነት የሚያስተሳስር አጠቃላይ ስምምነት ባለመኖሩ ሀገራት የወንዙን ውሃ አጠቃቀም አስመልክቶ በተናጥል የሚወስዷቸው የተለያዩ እርምጃዎች በተፋሰሱ ያልተመዛዘነ የውሃ አጠቃቀም እንዲኖር ከማስቻሉም ባሻገር በተፋሰሱ ሀገራት መካከል ያለው ግንኙነት እንዲሻክር፣ በውጥረት የተሞላ እንዲሆን አድርጎታል። በአባይ ተፋሰስ አካባቢ የሚገኘው ሕዝብ ዋና የኑሮ መሰረት እርሻ ነው። ኢትዮጵያና ሌሎች የተፋሰሱ የራስጌ ሀገራት በአባይ ወንዝ ሀብት ፍጹም አልተጠቀሙበትም ማለት ይቻላል። በውሃው የመጠቀም እጅግ ውስን የሆነ ሁኔታ ቢኖርም የሃይድሮኤሌክትሪክ ኃይል ከማመንጨት ያለፈ አይደለም። ይህም ቢሆን በሚፈለገው ደረጃ ሊከናወን አልቻለም። በአንጻሩ በተፋሰሱ የግርጌ ሀገራት የሆኑት ግብጽና ሱዳን የአባይን ወንዝ ለመስኖና ለሃይድሮኤሌክትሪክ ኃይል ማመንጫነት ጥቅም ላይ ማዋል ችለዋል። ከሁሉም የአባይ ተፋሰስ ሀገራት በይበልጥ ግብጽ የአባይ ወንዝ ተጠቃሚ ሆና ኖራለች። በዚችው ሀገር ከደቡብ ሰሜን በተዘረጋው የአባይ ሸለቆና በአቅራቢያዎቹ ብቻ የሚካሄደው የእርሻ ስራ በ2010 ከጠቅላላው የሀገር ውስጥ ምርት 13.1% ሲያበረክት፣ ይህም በሀገሪቱ በወቅቱ ከነበረው ጠቅላላ የሰራተኛ ኃይል ቁጥር አንድ ሶስተኛውን የያዘ ነበር። ወደ 3.3 ሚሊዮን ሄክታር በሚጠጋ መሬት ላይ የሚካሄደው የእርሻ ስራ 59 ቢሊዮን ኪዩቢክ ሜትር ውሃ ሲጠቀም፣ ይህም ከሞላ ጎደል ከአባይ የተገኘ ነው። የእርሻው ዘርፍ 30% የኮሞዲቲ ወጪ ምርትን ሲሸፍን፣ ከጠቅላላ የውሃ ሀብቷ 6% የሚጠቀመው የኢንዱስትሪ ዘርፍ ከሀገር ውስጥ ጠቅላላ ምርት 37.7% ያበረክታል። ከአጠቃላይ የስራ ኃይልም ተቀጥሮ የሚገኘው በዚህ ዘርፍ ነው።
ይህም አባይ በግብጽ ማህበራዊና ኢኮኖሚያዊ ሕይወት ውስጥ በምን ያህል ጥልቀት ጥቅም ላይ እንደዋለ የሚያሳይ ነው። ግብጽ ከምትጠቀምበት ውሃ 97 ከመቶን የምታገኘው ከግዛቷ ውጭ ካለ ተፋሰስ በመሆኑ የውሃ እጥረት እንዳይገጥማት ሁሌም ስጋቷ ነው። በመሆኑም ግብጽ የአባይ ወንዝ ውሃን መጠን ሳይቀንስ ወደ ግዛቷ እንዲገባ፣ የተፋሰሱ ሀገራት የወንዙን ውሃ እንዳይገለገሉ የተለያዩ መንገዶችን በመጠቀም ከመከልከሏ በተጨማሪ ወንዙን በግል ባለቤትነት ተቆጣጥራ ከፍተኛ ግንባታዎችን በማከናወን በብቸኝነት ስትገለገል ቆይታለች። እንግሊዝ በ1882 ግብፅን፣ በ19ኛው መቶ ክፍለ ዘመን መጨረሻ ላይ ደግሞ ሱዳንን፣ ኬንያንና ኡጋንዳን በቅኝ ግዛት ከያዘች በኋላ የአባይ ወንዝ ባልተቋረጠ ሁኔታ ወደ ግብጽ መፍሰሱን ለማረጋገጥ ፖለቲካዊና ሕጋዊ ዘዴዎችን እንደተጠቀመች ቀደም ሲል በተከታታይ ክፍል በኢትዮጵያዊ ወንዞች ዝግጅታችን ቃኝተናል። በዚህም መሰረት በቅኝ ግዛቶቿ ስም በአባይ ወንዝ ላይ ግድቦች እንዳይገነቡ ያደረገችባቸውን ስምምነቶች ተፈራርማለች። በተጨማሪም የተፋሰሱ ሀገራት የእንግሊዝና ሱዳን መንግስታትን ፈቃድ ሳያገኙ የወንዙን ፍሰት ሙሉ ለሙሉ የሚደፍን ወይም የሚያውክ የግድብ ስራ በወንዙ ላይ እንዳያከናውኑ የሚከለክሉ ስምምነቶችን ከኢትዮጵያ የጣሊያን ቅኝ ግዛት ከነበረችው ኤርትራና በንጉሥ ዳግማዊ ሊዮፖልድ ስር ትተዳደር ከነበረችው ኮንጎ ጋር ተፈራርማለች። ይህም ወደ ግብጽ የሚደርሰው የውሃ መጠን እንዳይቀንስ ለማረጋገጥ የተፈጸመ ነው። በሌላ በኩል ግብጽ የራስጌ ተፋሰስ ሀገራትን ብሔራዊ ጥቅሞች ከቁብ ሳትቆጥር ግድቦችን መገንባቷንና በእንግሊዝ የተጀመረውን ፖሊሲ የማስጠበቅ ስራዎችን መከወኗን ቀጥላለች። በ1959 ግብጽና ሱዳን ሌሎቹን የተፋሰሱን ሀገራት ሳያካትቱ የአባይን ውሃ ሙሉ ለሙሉ በጥቅም ላይ ለመዋል የሚያስችል ውለታ ተፈራርሟል። በዚህ ስምምነት መሰረት ሱዳን 18.5 ቢሊዮን ኪዩቢክ ሜትር፣ ግብጽ ደግሞ 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዲያገኙ ተደርጓል። ከዚህ ስምምነት በኋላም 169 ቢሊዮን ኪዩቢክ ሜትር የሚይዘው የአስዋን ከፍተኛ ግድብ ስራ በ1960 ተጀምሯል። የአስዋን ግድብ 591 ኪሎ ሜትር ርዝመት ባለው ስፍራ ከፍተኛ የውሃ ክምችት የሚይዝ ሲሆን በበጋ ወቅት በየሴኮንዱ ለመስኖ አገልግሎት የሚውል 1500 ቶን ውሃ ለመልቀቅ የሚችል ከዓለም ታላላቆች የሚመደብ ሰፊ ሰው ሰራሽ ሐይቅ ነው። የአስዋን ከፍተኛ ግድብ መስራትም ግብፅን ከአባይ ወንዝ ውሃ መጠን መቀነስና መጨመር ጋር በተያያዘ ያጋጥማት ከነበረው ስጋት ነጻ ያወጣ ሲሆን በተጨማሪም ግድቡ የሃይድሮኤሌክትሪክ ኃይል ለማመንጨትና በግድቡ ግርጌም የነበረውን የመጓጓዣ አገልግሎት በእጅጉ ለማሻሻል አስችሏል። ግብጽ የዚህን ግዙፍ ግድብ ስራ በምታከናውንበት ወቅት ከሱዳን በቀር ሌሎቹ የራስጌ ተፋሰስ ሀገራትን ካለማማከሯ በተጨማሪ በ20ኛው ክፍለ ዘመን መባቻም ቢሆን በተለይም በ1982ና 1997 በሲናይ በረሃ በምስራቃዊ ኦዊናትና በቶሽካ ረባዳ አካባቢዎች ከፍተኛ አቅም ያላቸው የውሃ ማዛወሪያ ፕሮጀክቶችን ስትተገብርም ከተፋሰሱ የራስጌ ሀገራት ጋር ምንም አይነት ምክክር አላደረገችም።
አባይን አባይን አባይ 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 ነይ አባይ።
በሰሜናዊ ግብጽ የተካሄደው ልማት በዋናነት በዴልታና ሲናይ አካባቢዎች ላይ ያተኮረ ሲሆን በሁለት ዘርፍ 92,400ና 273,000 ሄክታሮችን መልሶ በማልማት ስራ መቀየር ተችሏል። በዚሁ የሰሜን ሲናይ እርሻ ልማት ፕሮጀክት የአልሰላም ካናል ከዳሚየታ ዴልታ ምስራቃዊ ክፍል ወደ ሲናይ የሱዌዝ ካናልን በማቋረጥ 4.5 ቢሊዮን ኪዩቢክ ሜትር የአባይ ውሃን ለማቅረብ አስችሏል። በሌላ በኩልም የምስራቅ ኦይናት ፕሮጀክት በ1998 የተጀመረ ሲሆን እስከ 107,100 ሄክታር አዲስ መሬት የማልማት ትልም ያለው ሲሆን ማስፋፊያው ደግሞ 187,740 ሄክታር የሚደርስ የእርሻ ስራን የሚፈጥር ይሆናል። እነዚህ የልማት ትልሞች በግብጽ አዲስ የሚቆሙ የእርሻ ፕሮጀክቶችን ስፋት በ2017 ወደ 15,000 ስኩዌር ኪሎ ሜትር ለማድረስ የተያዘው ብሔራዊ እቅድ አካል ናቸው። እስከ 10 ቢሊዮን ኪዩቢክ ሜትር የሚደርስ ተጨማሪ ውሃንም ይጠይቃሉ። ሱዳንን በተመለከተም በ1950ና 60ዎቹ ታላላቅ የሃይድሮሊክ መሰረተ ልማቶች ከመዘርጋታቸው በፊት አገሪቱ ያላትን ግዙፍ የእርሻ ልማት አቅም ተግባራዊ ለማድረግ ቀዳሚው እንቅስቃሴ የተጀመረው በ1910 ነው። ዛሬ በዲዝል ኃይልና አነስተኛ ግድቦች እየታገዘ የሚለማ 2 ሚሊዮን ሄክታር አጠቃላይ መሬት ያላት ሲሆን በ1956 ነጻነቷን ባገኘችበት ወቅት እንኳ በዘመናዊ መስኖ የሚለማው እርሻ ብቻ 840 ሺህ ሄክታር ደርሶ ነበር። ሁሉም ማለት ይቻላል በአባይ የውሃ ፍሰት አገልግሎት የሚያገኙ ናቸው። በ1913 በእንግሊዙ ሰር ማክዶናልድ የተቀረጸው የሴናር ግድብ ከአንድ አስርት ዓመታት በኋላ በጥቁር አባይ ላይ ሲገነባ ዓላማው ከኢትዮ ሱዳን ድንበር ባሻገር በገዚራ ለሚካሄደው በወቅቱ በዓለማችን ግዙፉ ለሆነውና ከግብጾቹ አቅርቦት ጋር እንዲወዳደር ለታሰበው የጥጥ እርሻ ዓመቱ ሙሉ የሚዘልቅ 6 ቢሊዮን ኪዩቢክ ሜትር ውሃ ማቅረብ ነበር። ዛሬ የገዚራ ልማት በጠቅላላ በ1960ዎቹ በማንኬል አካባቢ የተደረገውን ማስፋፊያ ጨምሮ በ860 ሺህ ሄክታር ላይ ያረፈ ዘመናዊ የእርሻ ስራ ነው። የሱዳን የአባይ ወንዝ ልማት ስራ በጥቁር አባይ ላይ ብቻ የተወሰነ አይደለም። በተከዜ አትባራ የወንዙ ገባር ክፍል 1.2 ቢሊዮን ኪዩቢክ ሜትር የሚይዘው የካሺም አልቂርባህ ግድብ ስራው ከሰሜናዊ ምዕራብ ኢትዮጵያ ድንበር ጫፍ ትንሽ ፈቀቅ ብሎ በ1959 የተጀመረ ሲሆን በ1964 ተጠናቋል። ዓላማው በተለይም በአስዋን ግድብ ስራ ምክንያት ከቀያቸው ለተፈናቀሉ የሰሜን ሱዳን ኑቢያ ነዋሪዎች አማራጭ ሕይወት መሰረት የሚሆን 165,000 ሄክታር መሬት ማዘጋጀት ነው። ሆኖም ሪዘርቨሩ በአጭር ጊዜ ውስጥ 40% የሚደርስ አቅሙን በደለል salinity ና የተፋሰስ አያያዝ ምክንያቶች በማጣቱ አዲሱን የሀልፋ መስኖ ልማት ፕሮጀክት መቅረጽ የግድ ነበር። እንዲያም ሆኖ ፕሮጀክቱ በጊዜው ሱዳን ውስጥ ለእርሻ ስራ ከዋለው ጠቅላላ መሬት ስፋት 12% የሚሆነውን ክፍል መሸፈን ችሎ ነበር። ልማቱ የሀገሪቱ ዋነኛ ምርት ከሆነው ጥጥ ውስጥ 75% የሚሆነውን ምርት ከማስገኘቱም በላይ ከሀገሪቱ የለውዝ ምርት 15 በመቶውን፣ ከስንዴ ምርትም 50 በመቶውን አስገኝቷል። በሌላ በኩል ሁለገብ አገልግሎት የሚሰጠውና 3 ቢሊዮን ኪዩቢክ ሜትር የጥቁር አባይ ውሃ የመያዝ አቅም ያለው የሮዛሪስ reservoir በተመሳሳይ በኢትዮ ሱዳን ድንበር አካባቢ በ1966 ግንባታው የተጠናቀቀ ሲሆን በዋናነት ራሃድ 1 እና 11 ለተባሉት 80 ኪሎ ሜትር ርቀው ለሚገኙና በ63 ሺህ ሄክታር መሬት ላይ ለተመሰረቱ የእርሻ ልማቶች ውሃ ፓምፕ የሚያደርገውን የሃይድሮኤሌክትሪክ ኃይል ያመነጫል። በወቅቱ የሮዛሪስ ግድብ ከሱዳን የሃይድሮኤሌክትሪክ ኃይል አቅርቦት ከፍተኛውን ቦታ መያዝ ችሎ ነበር። ሱዳንን በተመለከተ የመጨረሻዎቹ የልማት ስራዎች የገዚራን ግድብ የሚያገዝፈው አዲሱ የማስፋፊያ ፕሮጀክት በ2013 የተጠናቀቀ ሲሆን በ2009 የተሰራው የሜሮዌ hydro power facility ደግሞ 1250 ሜጋዋት ኃይል ለማመንጨት በሚያስችለው መልኩ በአፍሪካ ታላላቅ ከሆኑት የኢትዮጵያው ህዳሴ፣ የዲሞክራቲክ ሪፐብሊክ ኮንጎ ኢንጋ 3፣ የደቡብ አፍሪካው ኢንጉላና የግብፁ አስዋን የኃይል ማመንጫ ፕሮጀክት በመቀጠል ተራ መግባት ችሏል።
አባይን አባይን አባይ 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 ነይ አባይ።
በነጭ አባይ ላይ ሱዳን ውስጥ ለግብጽ ጥቅም ሲባል የተሰራው ሌላው ስራ የጀበል አውሊያ reservoir ሲሆን 3 ቢሊዮን ኪዩቢክ ሜትር ውሃ የማጠራቀም አቅምን ይዞ በ1937 ኮሚሽን ተደርጓል። ግብጽና ሱዳን የነጭ አባይ ፍሰት አካል በሆነው በደቡባዊ ሱዳን ሱድ ተብሎ በሚጠራው አካባቢ በትነት ምክንያት የሚባክነውን ውሃ ለመቀነስ በማላካልና በጆንገሌ ግዛቶች መካከል የጆንገሌ ካናልን ለመቆፈር ተስማምተው ነበር። የፕሮጀክቱ ዓላማም ወደ ታችኛው የሱዳን ክፍልና ወደ ግብጽ የሚፈሰውን አጠቃላይ ውሃ መጠን ለመጨመር ውሃውን ወደ ቦዩ ዳርቻ በመሳብ በሰሜናዊ የሱዳን ክፍል ያለውን ረግረጋማ መሬት ለእርሻ ስራ መዋል ነው። ከዚህ ጎን ለጎንም በጆንገሌና በማላካል መካከል የውሃ ማጓጓዣ ያመቻቻል። ይሁን እንጂ በሱዳኑ የእርስ በርስ ጦርነት ምክንያት የካናሉ ቁፋሮ ከ1983 ጀምሮ ተቋርጧል። ዋናው ነጥብ ይህ ግንባታ ሲካሄድ የነበረው በጉዳዩ በቀጥታ ባለቤት የሆኑት የታላላቅ ሐይቆች ሀገራትና ኢትዮጵያ ሀሳባቸውን እንዲገልጹ እንኳን እድሉ ሳይሰጣቸው ነው። እንደሚታወቀው በሱዳን ግዛት የነጭ አባይ ፍሰት ከፍተኛው ክፍል የሚገኘው ከኢትዮጵያ ከሚወርደው የባሮ አኮቦ ወንዝ ነው። በፍጹም አንጻራዊነት የአባይ ልማትን አስመልክቶ በኢትዮጵያ ያለው እውነታ በሱዳንና ግብጽ ካለው በእጅጉ የተለየ ነው። እርግጥ ነው ከ1990ዎቹ ጀምሮ ኢትዮጵያ በአባይ ወንዝ አጠቃቀም ፖለቲካዊና ዲፕሎማሲያዊ ጥልቅ ትግል ውስጥ ቆይታለች። በ1920ዎቹ የጣና ግድብ ስራ ስምምነትን አስመልክቶ ተስፋ ሰጪ መነቃቃትና ምልክቶች ታይቶ የነበረ ሲሆን በ1930 ጂጂ ዋይት ኢንጂነሪንግ የተባለው የአሜሪካ ኮርፖሬሽን የጣናን ግድብና ተያያዥ ስራዎችን ለማከናወን ከኢትዮጵያ መንግስት ጋር የገባውን ስምምነት በአብነት መጥቀስ ይቻላል። ሆኖም ፕሮጀክቱ በታችኛው የተፋሰሱ ሀገራት በሚገኙ የእንግሊዝ ጥቅሞች ላይ ጉዳት እንደሚያደርስ እንግሊዝ ለኮርፖሬሽኑ፣ አሜሪካንና በርካታ የአውሮፓ መንግስታት ያቀረበችውን በ1902 ውለታ ተስታኮ በቀረበ ኦፊሴላዊ የተቃውሞ ደብዳቤና ዲፕሎማሲያዊ ዘመቻ ምክንያት ተግባራዊ ሳይሆን ቀርቷል። እንዲሁም በ1964 ሰፊና ጥልቅ የሚባል የጥቁር አባይ ወንዝ ጥናት በአሜሪካኑ የሬክላሜሽን ቢሮ አማካኝነት ተሰርቶ ነበር። ይህ የአሜሪካ ኢትዮጵያ የአባይ ወንዝ ተራድኦ ጥናት የመስክ ተግባሩን ከ1957 እስከ 1962 መካከል ባሉት ዓመታት አጠናቆ ስድስቱን ዝርዝር የምርምር ውጤት መግለጫ በ1964 አቅርቧል። ይሁን እንጂ በኢትዮጵያ በመራሄ መንግስታቱ ቁርጠኝነትና ራዕይ ማጣት፣ በኢኮኖሚው አለመዳበር፣ የእርስ በርስ ጦርነቱና በታችኛው የተፋሰሱ ሀገራት የተቀናጁ ተጽዕኖዎች ድምር ውጤት ምክንያት ሀገሪቱ ለዘመናት በወንዙ ላይ ትርጉም ያለው የልማት ስራ እንዳትሰራ አድርጓታል። በ1991 ለ2 አስርት ዓመታት የቆየውና የአገሪቱን የገንዘብና ሰው ኃይል ሀብት ክፉኛ የበዘበዘው የእርስ በርስ ጦርነት ማብቃት እንዲሁም ወደ ስልጣን የመጣው አዲሱ መንግስት ከምዕራቡም ከምስራቁም ዓለም ጋር የመሰረተው መልካም የዲፕሎማሲና ኢኮኖሚያዊ ሽርክና ለልማት ስራዎች መነቃቃት በር ከመክፈቱም በላይ በአገሪቱ ታሪክ በአጭር ጊዜ ውስጥ የሁሉም ድንበር ዘለል ወንዞች ማስተር ፕላኖች እንዲሰሩ አሊያም በአዲስ እንዲደራጁ እንዲሁም ተከታታይ የሆኑ የቅድመ አዋጭነትና የአዋጭነት ጥናቶች እንዲካሄዱ አስችሏል። ይህም በተለይ በ hydro power ላይ ላተኮሩት የመጀመሪያዎቹ ፕሮጀክቶች በጢስ አባይ፣ ፊንጫ፣ ተከዜ፣ ጣና በለስና አሁን ደግሞ የታላቁ የኢትዮጵያ ህዳሴ ግድቦች መሰራት መሰረትን ጥለዋል። እንዲህም ሆኖ ኢትዮጵያ ቀደም ባሉት ዘመናት በወንዙ ላይ የወጠነቻቸው የልማት እቅዶች በአንድ ወይም በሌላ ምክንያት ለረዥም ጊዜ ተግባራዊ ሳታደርግ ከመቆየቱ አንጻር ዛሬ እያደገ ካለው የሀገሪቷ የህዝብ ቁጥርና ዘርፈ ብዙ የልማት ፍላጎት አኳያ ከወንዙ የምትጠቀመው የውሃ መጠን ካለው ተጨባጭ የኢኮኖሚና ማህበራዊ የእድገት ደረጃ ጋር የሚጣጣም ባለመሆኑ አገሪቱ ወንዙን በተሻለ ስፋት አገልግሎት ላይ መዋል አማራጭ የሌለው ጉዳይ በሆነበት ወሳኝ ምዕራፍ ላይ ናት። ሌሎቹ በአባይ ወንዝ በራስጌ በኩል የሚገኙ ሀገራት ታንዛኒያ፣ ሩዋንዳ፣ ብሩንዲ፣ ኬንያ፣ ኡጋንዳና ዲሞክራቲክ ሪፐብሊክ ኮንጎ በአባይ ወንዝ ላይ ያላቸው የተጠቃሚነት ሁኔታ እምብዛም የተለየ አይደለም። በአጠቃላይ ከፍሰቱ የሚጠቀሙት የውሃ መጠንም ከ0.05 ቢሊዮን ኪዩቢክ ሜትር የዘለለ አይደለም። የምግብ ዋስትናን በማረጋገጥ ሆነ የስራ ዕድሎችን በመፍጠር ረገድ ወንዙ ሊያበረክት የሚችለው አገልግሎት በኬንያ፣ ታንዛኒያና ኡጋንዳ ከፍ ማለቱ ቢታወቅም በአባይ ወንዝ ለመጠቀም ያሳዩት ጥረት እስካሁን ሊሳካ አልቻለም።
ግዮን ተጸነሰ ከሰሜን ተራራ፣ አባይ ተወለደ ከእናቱ ከጣና። አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ ተፍለቅልቆ በራን ተፍለቅልቆ በራ።